ሰላም ሰላም የዩኒታ ቤተሰቦች፣ እንዴት ናችሁ? ሁላችሁም ባላችሁበት ሰላም ናችሁ? ዛሬ ወደ እናንተ አዲስ ቪዲዮ ነው ያመጣንላችሁ። ቪዲዮን ከማስጀመራችሁ በፊት ቻናሉን subscribe ማድረጎን እንዳይረሱ፣ like ከወደዱት like ያርጉ፣ ሌላ ሰው ደግሞ እንዲያየው share ማድረጎን እንዳይረሱ። እናመሰግናለን። ወደ ቪዲዮ እንገባለን።
እግዚአብሔር በቃሉ ላይ አልዋሽም ብለህ በጣም ዋሽተኸኛል። ለእኔ በጣም ዋሽተኸኛል። እግዚአብሔር በጣም በጣም ዋሽተኸኛል።
እንግዲህ አሁን የምትመለከቱት ወይም እያያችሁት ያላችሁት አንዱ ተዋናይ ነው። እግዚአብሔር ዋሽተኸኛል ነው የሚለው። እሱ ማን ስለሆነ ነው? ቆይ እሱን እግዚአብሔር የሚዋሸው?
እግዚአብሔር ሆይ እኔን በጣም በድለሃል። ስለዚህ እግዚአብሔር ሆይ እኔን ይቅርታ መጠየቅ አለብህ። ጌታ ምስክርህ፣ እኔ አንተን ይቅርታ አልጠይቅም።
እንግዲህ እንደምታዩት ነው። ይሄ ከባድ ሰው ነው ሲጀመር ይመስለኛል። እኔ ትንሽ disorder ነገር ሳይሆን አይቀርም። እግዚአብሔር ሆይ ና ወንድ ከሆንክ ነው የሚለው።
አንተ እኔም ይቅርታ መጠየቅ አለብህ። ይሄ ካልሆነ መቼም ካንተ
አረ በና ይሄ guys እግዚአብሔር ሰውን ይዋሻል እንዴ? እግዚአብሔር አይዋሽም። አንደኛውን ቪዲዮ አይተነዋል። አሁን ደግሞ ወደ ቀጣዩ next ቪዲዮ እንሄዳለን። ተከታተሉ። ቻናሉን subscribe ማድረጉን እንዳይረሱ።
ለምትሆነው እየገባ ትሳቀቃለህ፣ እየወጣ ትሳቀቃለህ።
እውነት ነው።
እኔ ዛሬ ቃል የሚገባው ነገር ቢኖር አንደኛ ከልብ እጸልይልሃለሁ፣ እግዚአብሔር ታሪክን ይቀይራል።
አሜን።
በርካታ ሰዎች በአንተ እጅ ከኤችአይቪ ይፈወሳሉ፣ ከካንሰር ይፈወሳሉ።
አሜን። አሜን።
ቃል ትሰብካለህ፣ አጋንንት ታወጣለህ።
አሜን።
የጌታ ክንድ በአንተ ላይ ይገለጣል።
አሜን።
የሰዎች ጉዳይ ሁሉ በአንተ ያለቀ ይሆናል።
አሜን።
ታሪክ ሙሉ ይቀየራል።
አሜን።
እግዚአብሔር ለአንተ ይሄ ነው የሚባል ነገር ሁሉ ወደ እጅ ያስገባል።
አሜን።
በቃ እኔ ከዚህ በኋላ በቃኝ ራስን ችዬ ልቁም ብለህ በእግርህ ማለት ነው ጥያቄ እስከምታቀርብ ጌታ እስከሚናገረን ድረስ አንተ ከኔ አትለየም።
አሜን።
አንድ ላይ እናገለግላለን።
እሺ፣ እኔ ያልገባኝ ነገር አሁን ይሄ ሰው እንዴት ነው ኤችአይቪን ዱቄት አረጋለሁ አለ። በአንድ ወቅት ላይ እንደተከታተላችሁት በሚዲያ ላይ ኮሮና እጄ ውስጥ ገብቷል ምናምን ብሎ የሆነ ነገር ተናግሮ ነበር። በነገራችን ላይ ፓስተር ዴቭ በጣም ነው የሚመቸኝ። አጋንንት እንዴት ነው የሚወጣው ምናምን ለምትለው ጥያቄ ምናምን እስቲ እሱ fun እያረገ ምናምን መልስ ሰጥቷል። እሷን ቪዲዮ ልጋብዛችሁ፣ እስቲ ተከታተሉ።
አጋንንት ማስወጣት መብቴ ነው። እኔ አንዳንዶች እንደውም ሲተቹ ምናምን አስተያየት ሲሰጡ ሰምቻለሁ። አጋንንት አስወጣለሁ ስል ሰምተውኝ ማን ነው እሱ አጋንንት አስወጣለሁ የሚለው ምን ማለት ነው? እና አስተያየት እሰጣለሁ። ይሄ አጋንንት እኔ ክርስቲያን ነኝ ግን አጋንንት አስወጣለሁ ይላል። እሱ የሚያስወጣ መሰለህ ነው። ታስወጣላችሁ ነው የሚለው። አስወጣለሁ አይልም እሱ። ሰጥቶናል መብት፣ ልጆች ነን። ዮሐንስ 1:12 ላይ ምንድን ነው የሚለው? ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እኔ ባለስልጣን፣ ሃሌሉያ።